ሰላም ጤና ይስጥልን። እንደምን ሰንብታችኋል? የሻይ ቡና ፕሮግራም ተከታታዮች፣ ዛሬ በአዲስ ርዕስ ነው የተገናኘ ነው። የምንገኘው በግራንድ ኤሊያና ሆቴል VIP አዳራሽ ውስጥ ነው። እዚህ ጥሪዬን አክብራችሁ የተገኛችሁ እንግዶቼ እንኳን ደህና መጣችሁ። በየቤታችሁ ሆናችሁ ይህን ዝግጅት እየተከታተላችሁ እየጠበቃችሁ ላላችሁ ተመልካቾቼ በሙሉ አክብሮቴን እገልጻለሁኝ። ከኛ ጋር በሚኖራችሁ ቆይታ ጣቢያ የማትቀይሩበትና የምትነጋገሩበት እንደሚሆን ተስፋ አለኝ። መልካም ጊዜ።
አጭሩ መልስ የመንግስት ስርዓት ነው።
ህገ መንግስታዊ በሆነ መንገድ ስልጣንን የሚያከፋፍል ስርዓት ነው፣ የመንግስት ቅርጽ ነው ማለት ነው።
በዓለም ላይ ያሉ የፌዴራል ስርዓቶች ሁሉም አንድ አይነት ግን አይደሉም።
መወያየት፣ መደራደር፣ መነጋገር የግድ ይሆናል ማለት ነው።
ለፌዴራል መንግስት የሚሰጡ ስልጣኖች ናቸው።
ያልተማከለ አስተዳደር ማለት ፌዴራሊዝም ማለት አይደለም።
ይሄ ፌዴራሊዝም አይደለም።
በአህዳዊ የመንግስት ስርዓት ውስጥም የተማከለ አለ፣ ያልተማከለ አለ።
የማዕከላዊ መንግስት ኃላፊነት ነው የሰብአዊ መብትን ማስከበር።
የተጻፈ ህገ መንግስት የላቸውም ስቴቶች። ህገ መንግስት ያለው ህንድ አንድ ብቻ ነው።
ሁሌም እንደማደርገው የመጀመሪያ መነሻዬ ground rule ኡን መናገር ነው። እንዲህ ገዳቢ ነገር የለውም፣ ግን አንዳንድ ነገሮች ግምት ውስጥ ከተን መነጋገር ጥሩ ነው። የመጀመሪያው ግልጽ፣ አጭርና ቀጥተኛ መሆን ለመግባባት ቀላል ይሆናል። ሁላችሁም በተደጋጋሚ እድል እንድታገኙ ይጠቅማል ማለት ነው። ሌላው በልዩነት ተከባብረን መነጋገር ጥሩ ነው። እኔ ከፍቅርም ከመቻቻልም ከምንም በላይ መከባበርን ዋጋ ሰጠዋለሁ። አንድ ሰው ላልወደው እችላለሁ። ስላልወደድኩት ግን ሊጠፋ አይገባም። ስለዚህ መከባበርን ግምት ውስጥ ከታችሁ የሰለጠነ ውይይት እናደርጋለን ብዬ ተስፋ አደርጋለሁኝ። የኔን ሚናና ፍላጎት አሁንም ግልጽ ለማድረግ እኔ ሁለት ሚና ነው ያለኝ። አንደኛው መድረኩን ፋሲሊቴት ማድረግ ወይም ለእያንዳንዱ ሰው የመናገር እድል እንዲያገኝ ማድረግ ነው። ሁለተኛው ሚናዬ ደግሞ እኔም ልክ እንደናንተ ሀሳብ አለኝ። በተቻለ መጠን ከእናንተ ያልተነሱትን ሀሳቦች እያነሳሁ እንድትነጋገሩ ለማድረግ እሞክራለሁኝ። እኔም ሀሳቦቼን እገልጻለሁ ማለት ነው። የኔን ሀሳብ መቀበል ግድ አይደለም፣ ልክ አይደለህም ብሎ መናገር ይቻላል። ለዚህ ነው መድረኩ የተዘጋጀው። ገለልተኛ መሆን ግን ይቸግረኛል። ለዚህ ነው ገለልተኛ መሆን አልችልም። ሀሳብ አለኝ፣ የኔን ሀሳብ ብቻ ተቀበሉ ግን አልልም እና በዛ መንገድ ተረድታችሁኝ አብረን እንወያያለን ማለት ነው። እንግዲህ የኢትዮጵያ የመንግስት ስያሜ ራሱ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ነው የሚለው። ፌዴራሊዝም ብቸኛ አማራጭ ነው የሚል ክርክር እንሰማለን። አይ ፌዴራሊዝም አፈረሰን እንጂ ምንም ጥቅም የለውም የሚል በሌላ አቅጣጫም እንሰማለን። ይሄ ፌዴራሊዝም ግን ምን ያክል ማህበረሰባችን በደንብ ተረድቶታል? ማህበረሰባችን ብቻ አይደለም፣ በተለያየ የፖለቲካ ጎራ ተሰልፈው ያሉ ፖለቲከኞቻችንስ ምን ያክል ፌዴራሊዝምን በደንብ ተረድተውት ነው ፌዴራሊዝም ወይም ሞት ወይም ደግሞ ፌዴራሊዝምን በአይኔ ማየት አልፈልግም የሚሉት? እሱ ነው መነጋገር የፈለግነው። የመጀመሪያ ጥያቄ የሚሆነው ምንድን ነው ፌዴራሊዝም? ፌዴራሊዝም ምንድን ነው? ሌሎች የመንግስት ቅርጽ አማራጮችስ የሉም ወይ? ፌዴራሊዝም ብቻ ነው ወይ አማራጩ? ለምን ብዬ ነው የመጀመሪያ ጥያቄ። ምንድን ነው? ከምንድን ነው እንጀምር?
ፌዴራሊዝም ምንድን ነው የሚለው ጥያቄ አጭሩ መልስ የመንግስት ስርዓት ነው። የተለያየ የመንግስት ስርዓት አይነቶች አሉ። ከነዚህ ውስጥ አንዱ ነው። ምናልባትም ለምሳሌ የመንግስት ስርዓት ስናስብ አህዳዊ የሆነ የመንግስት ስርዓት አለ። የማዕከላዊ መንግስት ወሳኝ የሚሆንበት፣ በማንኛውም ጉዳይ ላይ የማዕከላዊ መንግስት ወሳኝ ሆኖ ከዛ በታች ያሉት አካላት የማዕከላዊ መንግስቱ ወኪሎች እና ታዛዦች ነው የሚሆኑት። ስልጣንም ቆርሶ የሚሰጠው ከራሱ ላይ ነው። ስለዚህ ሲፈልግ መመለስ ይችላል። የፌዴራላዊ መንግስት ስርዓት አይነት ግን በትንሹ ሁለት መንግስታት ተስማምተው የሚመሰርቱት ነው የሚሆነው። ስለዚህ እነዚህ ሁለት መንግስታት ማለት የፌዴራል መንግስት ወይም የማዕከላዊ መንግስትና የክልል የምንለው በእኛ በሌሎች ሀገሮች የተለያየ ስያሜ ያላቸው፣ አንዳንዶቹ ሶስትም ድረስ ሊወርዱ ይችላሉ። ስለዚህ እነዚህ አካላት ተነጋግረው ተወያይተው በተጻፈ ህገ መንግስት ላይ የሚመሰርቱት የመንግስት አይነት ነው። ስለዚህ የስልጣን ክፍላቸው በዛ ህገ መንግስት ላይ ይቀመጣል።
የፌዴራል መንግስት ስለፈለገ ስላልፈለገ አይሆንም። እንደውም በተቃራኒው የፌዴራል መንግስት ስልጣን የሚወሰነው በሚያቋቁሙት አካላት በክልሎቹ ይሆናል ማለት ነው። ስለዚህ የፌዴራሉ መንግስት የክልሎች ተወካይ ሆኖ በውክልና 1 2 3 ተብለው በህገ መንግስት ተቆጥሮ የሚሰጡት ስልጣንን መሰረት አድርጎ የሚሰራበት የመንግስት ስርዓት ነው ማለት ነው። ይሄ ከአህዳዊ የሚለየው አንዱ ቅድም ባልኩት በስልጣን ክፍፍል ነው የሚሆነው። ሌላኛው ደግሞ በቅርጽም ጭምር የሚለይበት ሁኔታ ይኖራል። ስለዚህ ይሄን በኋላ ወደ ውይይቱ ስንገባ ምናልባት በዝርዝር እንሄድበት ይሆናል።
ፌዴራሊዝም በእርግጥ አዎ የመንግስት ስርዓት ነው። የመንግስት ስርዓት ሆኖ ስልጣን በማዕከላዊ መንግስት ወይም ፌዴራል መንግስትና በታች ባለው መንግስት እርከን መካከል ህገ መንግስታዊ በሆነ መንገድ ስልጣንን የሚያከፋፍል ስርዓት ነው፣ የመንግስት ቅርጽ ነው ማለት ነው። ሌሎች የመንግስት አማራጮች ወንድሜ እንዳነሳው አህዳዊ አለ፣ ኮንፌዴሬሽን አለ፣ ሌላው autocracy dictatorship አለ፣ oligarchy አለ። እነዚህ ሌሎች constitutional monarchy
በአማርኛ እያብራራ ናቸው ቢያንስ ሀሳቡን።
መንግስታዊ ዘውዳዊ በህገ መንግስት የሚደገፍ ዘውዳዊ አገዛዝ አህዳዊ ነው። አዎ በእርግጥ አህዳዊ ነው። ግን ሌሎች በዋናነት ፌዴራሊዝም፣ አህዳዊነትና ኮንፌዴሬሽን ናቸው ያሉት ማለት ነው። ይህን ይመስላል። ልክ በዚህ በፌዴራሊዝም ውስጥ የስልጣን ክፍፍል አለ። በህገ መንግስት የተወሰነ በመሪ ላይ የተመሰረተ የስልጣን ክፍፍል በማዕከላዊ መንግስትና በክልላዊ መንግስት መካከል አለ። እንደገና የስልጣን ክፍፍሉ በአግድም ወይም horizontally በሶስቱ መንግስት አካላት መካከል በህግ የተወሰነ በ check ና balance መሪ መሰረት የሚኖር የመንግስት ስርዓት ማለት ነው።
እንግዲህ የፌዴራል ስርዓት ቅድም እንደተባለው እንደ ቅርጸ መንግስት ነው ወይም የመንግስት ቅርጽ ነው ማለት ይቻላል። አስተዳደር system ነው። በዓለም ላይ ያሉ የፌዴራል ስርዓቶች ሁሉም አንድ አይነት ግን አይደሉም። የተለያየ የፌዴራል ስርዓት ነው ያለው። የተለያየ የፌዴራል ስርዓት ለምሳሌ የጀርመን የፌዴራል ስርዓት ከአሜሪካ የተለየ ነው፣ ከካናዳ የተለየ ነው እና መተሳሰሪያው የሚተሳሰሩበት መርህ የተለያየ ሊሆን ይችላል። ግን በዋናነት concept ኡ በተለይ ጽንሰ ሀሳቡ ሁለት ነገሮች አሉት። አንደኛው ራስን ማስተዳደር የሚባለው ነው። ሁለተኛው በጋራ መተዳደር ነው። እነዚህን ሁለት ነገሮች የሚይዝ ነው። Self rule ወይም ደግሞ shared rule ይባላል እና እነዚህን ጽንሰ ሀሳቦች ይዞ ግን እንደየሀገሩ ደግሞ የፌዴራል ስርዓቱ እነዚህ ትስስሮች ሊለያዩ ይችላሉ። አንዳንድ ቦታ ለምሳሌ የፌዴራል ስርዓት cooperative federalism ይባላል። በፌዴራል መንግስትና በታችኞች በሁለተኛው political unit መካከል ያለው ስልጣን ተመሳሳይ ወይም ተመጣጣኝ ሆኖ የሚሄድበት። ሌላው ደግሞ dual federalism ይባላል። እንደ US አይነቱ ማለት ነው። More power፣ ከፍተኛው power ወይም supremacy clause ይባላል። ለከፍተኛ ለፌዴራል መንግስቱ ተሰጥቶ የሚሄድበት ነው እና የተለያየ ነው። ቅድም እንዳሉት unitary ኮንፌዴሬሽንም አለ። አሁን በዓለም ላይ የጠፋ ስርዓት ነው። የዘውዳዊ አገዛዙም ተገልጿል እና ይችን ትንሽ ለመጨመር ብዬ ነው። አመሰግናለሁ።
በተለይ በደንብ ማወቅ የፈለግኩት ምንድን ነው፣ በማዕከላዊ መንግስትና በክልል መንግስታት ወይም በክፍለ ሀገራት ሊባሉም ይችላሉ። በእነዚህ መካከል ያለው የስልጣን ክፍፍል እሱ ጋር ብዙ ልዩነት አላየሁም ከምትናገሩት። ይሄ የስልጣን ክፍፍል more ይሄ ከፍተኛው ስልጣን ወደ ፌዴራል መንግስቱ የሚሆንበት አጋጣሚ የለም ወይ? ፌዴራል መንግስቱ ክልል ውስጥ የሚገኙ ዜጎችን ይሁን ራሱን የክልሉን መንግስት እንዴት ነው ቀጥተኛ ተጽዕኖ ሊፈጥር የሚችልበት የፌዴራል ስርዓት የለም ወይ? የግድ መንግስታት ማነው የክልል መንግስታት ብቻ ናቸው ወይ የስልጣን ምንጭ መሆን ያለባቸው? ወይም ራሳቸው ፌዴራል መንግስቱን no ማለት እስከ መጨረሻው የሚችሉበት ብቻ ነው ወይ ነው በደንብ እንዲጠራ የፈለግኩት። አሁን እዚህ በጣም የሚነሳ ያለው ፌዴራል መንግስቱ ምን አገባውና ነው በክልል መንግስት የሚገባው ምናምን የሚል ነገር አለ። እሱ ህገ መንግስቱ ጋር የሚገናኝ ነገር ሊኖረው ይችላል። አሁን እንደ ጽንሰ ሀሳብ ግን ስናወራ ከክልሎች ብቻ ነው ወይ ስልጣን የሚመነጨው? እና ይመንጭ ብለንም ካሰብን ክልሎቹ በጋራ ያቋቋሙት ፌዴራል መንግስት በየክልሉ ያሉ ዜጎች ጋር ተጽዕኖ ማሳደር ወይም በየክልሉ ያሉ የስልጣን መዋቅሮች ላይ ተጽዕኖ ማሳደር የሚችልበት ሁኔታስ የለም ወይ? ጥያቄ።
እሺ፣ አሁን ወደ አልከኝ ነጥቦች ለመምጣት እነ ዶክተር ያሉት እንደ መነሻ ብንጠቀመው የአንድ ሀገር ስርዓት ፌዴራላዊ ስርዓት ነው ስንል በዋናነት basically መገለጫ ነገሩ ሁለት የመንግስት እርከን በእርከን ደረጃ ወደ ጎን ሳይሆን አንድ ሀገር ውስጥ ሁለት መንግስት አለ ሲባል parallelly operate የሚያደርግ ጎን ለጎን ሳይሆን ከላይና ከታች ልንለው እንችላለን። ይሄ ከስልጣን ተዋረድ አንጻር ይበላለጣሉ ለማለት ሳይሆን እንደ ሀገር በፌዴራል ደረጃ በሙሉ ሀገሪቱ operate የሚያደርግ፣ የሚሰራ፣ የሚያስተዳድር ትልቁ እንግዲህ እንደ ሀገር ሰፊው መንግስት አለ። በዛ ስር ያሉት ደግሞ ራሳቸውን የሚያስተዳድሩ በተለያየ ሀገር ስማቸው ስለሚለያይ ክልሎች እያለን ወይ ብናወራ ይሻላል መሰለኝ ለመግባባት፣ የክልሎቹ መንግስት ይኖራልና እንዲህ አይነት ሁለት አይነት level ወይም ደረጃ ያለው የመንግስት ስርዓት ሲሆን ነው ፌዴራሊዝም ስርዓት የምንለው።
እሺ፣
በዚህ መነሻነት ወደ አንተ ጥያቄ ስመጣ የመንግስት ስልጣን ምንጮቹ ክልሎቹ ናቸው ማለት በፈለጉ ጊዜ እያመጡ ስልጣን ይወስዳሉ ወይም ይሰጣሉ ማለት ሳይሆን እንግዲህ ፌዴራሊዝም ስርዓት በባህሪው እና በተለምዶ በብዛት diversity ወይም ብዝሃነት ባለባቸው ሀገሮች የሚመረጥ ስርዓት ነው። እንደዛ በሆነ ጊዜ እንግዲህ diversity ካለ፣ ብዝሃነት ካለ መወያየት፣ መደራደር፣ መነጋገር የግድ ይሆናል ማለት ነው። በዚህ የድርድር ሂደት ውስጥ ፌዴሬሽኑን የሚመሰርቱት አካላት አስተዋጽኦ አላቸው ነው። ተስማምተው እንደዚህ ብንተዳደር ይሻለናል ብለው ስልጣን ለፌዴራል መንግስቱ መጀመሪያ ላይ ሲደራደሩ ይሰጡታል ለማለት ነው እንጂ በየጊዜው እየመጡ ስልጣን ተጽዕኖ ያሳርፉበታል ለማለት አይደለም። የፌዴራል መንግስቱ ላይ ሲጀመርም የፌዴራል መንግስት ታሪካዊ አመጣጡንም ካየን የሚመሰረትበት ሁኔታ ጠቅለል ባለመልኩ ለመግለጽ ክልሎቹ ከፌዴራሉ ነቅሎ ለመውጣት አቅም ሙሉ በሙሉ የሌላቸው፣ የፌዴራል መንግስቱ ደግሞ እንደፈለገ ጠቅልሎ ለመያዝ አቅም ያልበቃው በሆነ ጊዜ፣ ስለዚህ ሁለቱም አቅማቸው የየፍላጎታቸውን በራሳቸው አቅም የሚፈልጉትን ለማድረግ አቅም በሌላቸው ጊዜ ተቀራርበው መስራት አማራጭ እንደሆነ ወደ እዚህ አሁን ወዳልነው ወደ ፌዴራላዊ ስርዓት ወደምንለው ለመቀራረብ ስለሚደራደሩ ነው። Balance ያደርጉታል ወይም ስልጣን ይሰጡታል። በዛ ድርድር ሂደት ውስጥ ስልጣን ለፌዴራል መንግስትም ይሰጣል፣ ለክልል መንግስትም ይሰጣል። በዚህ ሂደት ስልጣን በአጋጣሚ ለፌዴራል በአጋጣሚ ሳይሆን ታስቦበት ለፌዴራል መንግስት የበዛ ስልጣን ሊሰጥ ይችላል። ለክልል መንግስታትም የበዛ ሊሰጥ ይችላል። ይሄ እንደ ሀገሪቱ የፖለቲካ የታሪክና በጊዜው የነበረው ነባራዊ ሁኔታ የሚወስነው ነው። ፌዴራሊዝሙ እየተመሰረተ ባለበት ሰዓት ማለት ነው። ምን ለማለት ፈልጌ ነው? በብዛት አሁን አንዳንድ ጊዜ ትልቅ የነበሩ ሀገራት ለአስተዳደርም እንዲመች ወይም ለሌላ ጉዳይ ሲባል ወደ ታች ወደ ክልልነት ወደ ፌዴራልነት የመቀየር አዝማሚያ ካለ በተለምዶ ለክልል የሚሰጠው ስልጣን አነስ ያለ ይሆናል። ምክንያቱም አስቀድሞ የነበረው ጠንካራ ማዕከላዊ መንግስት ስለነበረ ስልጣኖችን የመሸራረፍ እንትኑ አነስ ያለ ነው የሚሆነው። ፈጽሞ ነፃ እንደ አሜሪካ ፌዴራሊዝም እንዳሉ ክልሎች ነፃና ራሳቸው ሀገር የነበሩ እንደ አውስትራሊያ፣ እንደ ስዊዘርላንድ ያሉ የፌዴራል አወቃቀሮችን ብንመለከት ደግሞ ፌዴራሊዝሙን ከመመስረታቸው በፊት ክልሎቹ በራሳቸው አገር ወይም ራሳቸውን በራሳቸው የሚያስተዳድሩ የነበሩ ስለሆኑ almost ሀገር መሆንን ተለማምደውታል፣ ሀገር ናቸው።
ራሳቸውን ችለው የነበሩ ናቸው።
ስለዚህ የሚሰጡት ስልጣን ብዛቱ ያነሰ ይሆናል በድርድሩ ሂደት ማለት ነው። እና ይሄ እዚህ ላይ ያለው ድርድር ነው የስልጣኑን መጠን ለፌዴራል ለክልል የሚለውን የስልጣን ክፍፍል የሚያበዛው እንጂ ፌዴራሊዝም እንደ መርህ ለክልሎች ብዙ ስልጣን መስጠት አለበት ብሎ አያስቀምጥም። ይሄ የሚዳኘው በህገ መንግስት አንድ ጊዜ ነው። ህገ መንግስቱ ላይ ውይይት ሲደረግ ይሄ ይሄ ስልጣን ለፌዴራል ይሰጥ ተብሎ ይደነገጋል። ይሄም ለራሱ መርህ አለው። ለምሳሌ የግድ ለፌዴራል መንግስት መሰጠት ያለባቸው ለድርድር የማይቀርቡ ነገሮች አሉ። ለምሳሌ የውጭ ዲፕሎማሲንና የወታደር ብንመለከት እነዚህን ስልጣኖች ለፌዴራል መንግስት ሳልሰጠን ሀገረ መንግስቱ ራሱ በተባበሩ መንግስታት አገር የሚለውን ትርጓሜ አያሟላም፣ አገር መሆኑም ይቀራል ማለት ነው። ስለዚህ እንዲህ አይነት አገራዊ የሆኑ የግድ የሆኑ ነገሮችን ለፌዴራል መንግስቱ ይሰጣል። ራስን በራስ ለማስተዳደር የሚጠቅሙ ከሀብት ጋር እንዲሁም ከሌሎች ማህበራዊ ነገሮች ጋር የተያያዙ አስተዳደሮችን ደግሞ ለታችኛው የመንግስት ደረጃ ምናልባት ሶስተኛም ሊኖር ይችላል ከክልልም በታች። አሁን ለምሳሌ የብራዚልን የሜክሲኮን ፌዴራሊዝሞች ብንመለከት ወደ ታች ስለሚወርድ የስልጣን ክፍፍሉ በዛ መሰረት በህገ መንግስቱ የሚወሰን ነው የሚሆነው ለማለት ነው።
ፌዴራሊዝም ማለት ያልተማከለ አስተዳደር ማለት ነው እና አስተዳደሮችን እነዚህ ይሄ አስተዳደር ማለት የመንግስት አስተዳደር ነው። የመንግስት አስተዳደርን ደግሞ ስናስብ ሁለት አይነት አስተዳደሮች ተብሎ አሁን በዓለም ላይ ባለው ሁኔታ ይታሰባል። አህዳዊና ፌዴራላዊ ተብሎ ማለት ነው።
ስለዚህ ይሄ ያልተማከለ አስተዳደር ማለት ዜጎች ራሳቸውን የሚያስተዳድሩበት፣ አካባቢያቸውን የሚያስተዳድሩበት አንድ የመንግስት መዋቅር ነው ማለት ነው። ዜጎች አካባቢያቸውን የሚያስተዳድሩበት፣ ያ ማለት ምን ማለት ነው? ሁለት አይነት መንግስት ይኖራል በፌዴራል ጊዜ፣ የክልል መንግስትና የፌዴራል መንግስቱ ማለት ነው። ስለዚህ የክልል መንግስቶቹ ከፌዴራል መንግስቱ ጋር የስልጣን ሁኔታቸውን በህገ መንግስት ላይ ነው የሚወስኑት። በሚጻፈው ህገ መንግስት ላይ የክልል ስልጣን ምንድን ነው፣ የፌዴራል መንግስቱ ደግሞ ስልጣን ምንድን ነው ተብሎ ይቀመጣል። ግን የፌዴራል መንግስቱ ስልጣኖች አብዛኛውን በዓለም ላይ እንደሚታወቁ እነዚህ ገንዘብ ማሳተም፣ የውጭ ግንኙነት ማድረግ እና ይሄ የመከላከያ ኃይልን በተመለከተ ለፌዴራል መንግስት የሚሰጡ ስልጣኖች ናቸው። ስለዚህ የክልል መንግስታቶች ደግሞ ራሳቸውን የማስተዳደር፣ የራሳቸው ህግ የማውጣት፣ የራሳቸው ደግሞ የሚሰሩባቸው ከታች ሆነው ህጎች አሉ ማለት ነው። So ይሄ ነገር የሚታሰበው በምንድን ነው? በዜጎች ነው። ዜጎች ራሳቸውን የሚያስተዳድሩበት የመንግስት አስተዳደር ነው ማለት ነው። ስለዚህ አሁን በኢትዮጵያ ባለው ሁኔታ አሁን ስንመለከት ማለት ነው፣ ክልሎች ተብለው የተቀመጡትን ስናስባቸው ክልሎቹ normally የተቀመጡት አሁን ያለው አቀማመጥ ከህገ መንግስቱ እንኳን አኳያ ስናያቸው አንድን ነገር ወይም ደግሞ ሁለትን ነገር ብቻ ይዘው ነው። ቋንቋና ጎሳን ይዘው ነው ክልሎች አብዛኛዎቹ።
ወደ እሱ እመጣለሁ። አሁን concept ነው እያወራን ያለ ነው።
Okay.
መሰረታዊ ጥያቄ የምጠይቀው ከዚህ በኋላ ስትመልሱልኝ ጽንሰ ሀሳብ ላይ ነው ያለነው ገና ኢትዮጵያ ውስጥ አትግቡ። ያልተማከለ አስተዳደርን ተግባራዊ ለማድረግ ፌዴራሊዝም ግድ ነው ወይ? ሌሎች የመንግስት ቅርጾች ያልተማከለ አስተዳደርን ተግባራዊ ልናደርግባቸው የምንችላቸው የሉም ወይ? ያልተማከለ አስተዳደር የግድ ፌዴራሊዝምን ይፈልጋል ወይ?
I think ነጥቤም ይሄው ነበረ። አንተ in fact ግን አብራራዋለሁ እድሉን ስላገኘው። ያልተማከለ አስተዳደር ማለት ፌዴራሊዝም ማለት አይደለም። In fact ምንም ግንኙነትም የለውም።
እሱ ነው ጥያቄ።
ያልተማከለ አስተዳደር ማለት decentralized still center እንዳለ የሚያመለክት ጽንሰ ሀሳብ ነው። እኔ ኖርዌይ ሀገር ነው 6 ዓመት ኖሬ የመጣሁትና ኖርዌይ unitary state ነው፣ ግን በጣም ያልተማከለ አስተዳደር ያለበት ሀገር ነው። አንድ ቀበሌ ለምሳሌ ብዙ ኦስሎ ውስጥ የሚኖር የኢትዮጵያ ሰው ስዊድን ሄዶ ነው አስቤዛ የሚገዛው because እዛ ርካሽ ስለሆነ። ስዊድን እየነዳህ ስትሄድ ከኦስሎ ማለት ነው የሆኑ የኦስሎ county ዎችን ረግጠህ ነው መንገድ አልፈህ ነው የምትሄደው። እና እያንዳንዱ መንገድ ላይ ስትነዳ because መንገዱን የሚሰራው ያ county ስለሆነ ያስከፍላል።
ትከፍላለህ።
ከፍለህ ነው የምታልፈው። ለዛ municipality አንተ tax ስለማትከፍል ማለት ነው። በዚህ ደረጃ local በቀበሌ ደረጃ tax የሚያስከፍሉ ሀገሮች አሉ፣ unitary ሆነው ማለት ነው። ስለዚህ ያልተማከለ አስተዳደር ማለት አንደኛ ከፌዴራሊዝም ግንኙነትም የለውም ሲጀመር። የዚህ ሀገር አስተሳሰቡ centralism ስለሆነ እንደዛ ይላሉ እንጂ በጣም አይገናኝም። ፌዴራሊዝም ከሆነ መንግስት አለ፣ there is local government ማለት ነው። የራሱ power ቅድም ወንድሜ ሲል እንደነበረው በህገ መንግስት ቁጭ ብሎ ቆጥረው የተከፋፈሉት የስልጣን ነገሮች አሉ። ይሄኛው ያልተማከለ ሲባል ግን ስትፈልግ decentralize የምታደርገው፣ ሲያስጠላህ ደግሞ የምትመልሰው ስልጣን ማለት ነው እና አይገናኝም። አመሰግናለሁ።
የፌዴራሊዝም essence ኡ አብሮ መኖር ነው። አብሮ መኖር የሚፈልጉ መንግስታት በሚኖሩበት ጊዜ አብሮ መኖር የሚፈልጉ ሰዎች መንግስታት እንዴት አብሮ እንደሚኖሩ በህግ ይጽፋል። አሁን ፌዴራሊዝም ያልተነሳ ላነሳ የምፈልገው አብሮ መኖር የሚፈልጉ የተለያየ ቦታ ለየብቻ የነበሩ መንግስታት አንድ ላይ ይመጣሉ። Coming together form of federalism ይባላል። አብሮ ለመኖር የተለያየ ጎረቤት ሀገር ሊሆኑ ይችላሉ። በፊት አንድ ላይ እንምጣ በሚሉበት ጊዜ coming together ይሆናል። እንደገና ደግሞ ውስጥ በአንድ ሀገር ውስጥ የሚኖር political dynamism ከቁጥጥር ውጭ ይሁንና dynamism ኡ ወደ መበተን ወይንም ወደ መራራቅ በሚመጣበት ጊዜ holding together አሁን አብሮ መኖር እንዲቀጥሉ hold ለማድረግ ፌዴራሊዝም እንደ solution ይሆናል፣ መፍትሄ ይሆናል።
አብሮ መቆየት
አሁን ለምሳሌ ደቡብ ሱዳን ላይ ብዙ crisis ከመጣ በኋላ እንዴት ነው አብረን የምንቀጥለው ብሎ በሚያነሱበት ጊዜ በፌዴራላዊ መልኩ ብንዋቀር ብሎ እየመከሩበት ነው ያለው። በ ministry ደረጃ federal issues ላይ የሚሰራ ministry አቋቁሞ እየሰሩበት ነው። They wanna hold their country together፣ ሀገራቸው እንዳይበተን ይህንን የሚያደርጉበት ጊዜ አለ። እኛ ሀገር ግን ፌዴራሊዝም ሲባል ተክቶ የመጣውን መንግስት ብቻ በማሰብ አይ አሁን decentralization አለ፣ devolution of power አለ። አሁን አንድ ክልል ለምሳሌ የኦሮሚያ ብሔራዊ ክልላዊ መንግስት power ኡን የክልሉ መንግስት ወይም የክልሉ ምክር ቤት ለዞን power ኡን share አድርጓል። ለምን? ታች ያለውን አስተዳደር ለማጠናከር ነው። ይሄ እንደገና ደግሞ ወረዳም የራሱ ምክር ቤት አለው። ታች ያለውን ለማጠናከር ነው። ይሄ ፌዴራሊዝም አይደለም። Within federated በሆኑ state ኦች ውስጥ ያሉ state ኦች በራሳቸው ያልተማከለ አስተዳደር ሊኖራቸው ይችላል።
ያልተማከለ አስተዳደር ነው።
ስልጣን ወደ ታች ሊያከፋፍሉ ይችላሉ፣ ሊያወርዱ ይችላሉ። ከራሳቸውም ቆርጠውም ቆርሰውም ሊሰጡ ይችላሉ። በፌዴራሊዝም ደረጃ ያለው ግን በቅድም እንደተነሳው በህግ የተጻፈ መንግስት የተለያየ ቦታ
በተለያዩ መንግስታት በነበሩ መካከል የሚፈጠር መንግስት ነው።
አንዱ በተለያዩ መንግስታት በነበሩ መካከል
አንዱ ደግሞ ውስጥ ሆኖ መንግስት የመሆን አቅም ኖሯቸው ታፍነው የነበሩትን ለማቆየት ሲባል የሚደረግ ነው።
ለማቆየት ያኛው coming together ይባላል፣ ይሄኛው ደግሞ holding together ይባላል።
አንደኛው holding ይዞ መቆየትና መሰባሰብ
መሰባሰብ የሚል እስኪ ለማከል ነው። አመሰግናለሁ።
ወደ ዝርዝር እየገባን ስለሆነ ነው። መጀመሪያ ጥቅል የሆነ ነገር ነበረ ለማንሳት የተሞከረውና አንደኛ ነገር የተማከለና ያልተማከለ የሚል ነገር ሲነሳ በአህዳዊ የመንግስት ስርዓት ውስጥም የተማከለ አለ፣ ያልተማከለ አለ። የእንግሊዝን ምሳሌ ልንወስድ እንችላለን። የቻይናን አሁን እያደረጉ ያሉ የጣሊያን እና ጃፓንም አህዳዊ የመንግስት ስርዓት ይከተላሉ፣ ግን ያልተማከለ አስተዳደር አላቸው። በእንግሊዝኛው centralization እና decentralization ይባላል። ይሄ ለሁሉም ይሰራል። Non centralization ነው በፌዴራል ስርዓት ወቅት በእንግሊዝኛው non centralization ይባላል። ወይም ማዕከላዊነት የሌለበት፣ ወደ አማርኛ ስንተረጉመው የተማከለ ነገር የሌለበት ማለት ነው። Centralization እና decentralization ካልን ግን centralization አለ፣ የተማከለ አለ፣ ከዛ ውስጥ ነው ከፍሎ የሚሰጠው። ይሄን ታሳቢ ማድረግ አለብን። ስለዚህ ሁለቱ የተለያዩ ናቸው የሚለው አንድ ግምት ውስጥ መግባት አለበት። ሁለተኛው ነጥብ ወንድም ያነሳው ወደ አንድ መሰባሰብ፣ የፌዴራል ስርዓት ወደ አንድ በመሰባሰብ ሊመጣ ይችላል። አሜሪካኖች ያደረጉት እሱን ነው። ስዊዞችም እንደዛው በአንድ መቆየት፣ በፊት በጣም የተማከለ አስተዳደር የነበረበት ግን ለተለያየ መለያየት ምክንያት የተፈጠሩበት፣ ነገር ግን ከመለያየት ይልቅ በአንድ ላይ መቆየት የሚለውን ታሳቢ ያደረገ፣ ስለዚህ ስልጣንን ወደ ህዝብ ያቀረበ ስርዓት የሚመሰረትበት ሁኔታ አለ። ሁለቱ ብቻ ግን አይደሉም። ሶስተኛ አማራጭም አለ። ሶስተኛው አማራጭ የሁለቱን ባህሪ የያዘ ማለት ነው።
balance ማድረግ።
Combine the two ይሉታል በእንግሊዘኛው። የተማከለም የነበረበት ነፃ ሀገርም የነበሩበት ይመጡና ሁለቱንም ባህሪ ይዘው ነፃ ሀገር የነበረውና የተማከለ የነበረው የሚከፋፈልበት፣ ሌላ ነፃ ሀገር ደግሞ የሚጨመርበት። ስለዚህ ሁለቱንም ባህሪ ይዞ የፌዴራል ስርዓትን ማዋቀር ይቻላል። አውስትራሊያን እና የካናዳን የመሳሰሉት ምሳሌ አድርገን ልንወስድ እንችላለን። በዚህ መልክ መታየት መቻል አለበት ነው። ለሁሉም ግን የጋራ የሚያደርገው የፌዴራል ስርዓት የተለያየ ሀገሮች በታሪካቸው፣ በኢኮኖሚያቸው፣ በማህበራዊ ሁኔታቸው ምናምን ሊለያይ ይችላል። የጋራ የሚያደርጋቸው ነገር ምንድን ነው? የተጻፈ ህገ መንግስት ይኖራቸዋል። ሁለት ወይም ሶስት የመንግስት የተለያዩ መንግስታት እርከን ያላቸው ቅድሞ እንደሚያነሳው ነገር ይኖራቸዋል። የስልጣን ክፍላቸው በዛ ህገ መንግስት ላይ የሚወሰን ነው የሚሆነው። ሁለተኛው በመርህ ደረጃ የ residual power ይሉታል በእንግሊዝኛው፣ ወይም ቀሪ ስልጣን ለክልሎች የሚተውበት ነው። በህገ መንግስቱ ላይ ያልተጻፈ ስልጣን ካለ ክልሎች በፈለጉበት ጊዜ እና ከራሳቸው ሁኔታ ጋር እያገናዘቡ ህግ እያወጡ የራሳቸው የሚያደርጉበት። ስለዚህ በአብዛኛው የክልሎች ስልጣን ጠንካራ የሚሆንበት በመርህ ደረጃ ማለት ነው።
በሌላኛውስ አቅጣጫ የለም። ምናልባት ቀሪው ስልጣን ለፌዴራሉ የሚሆንበት
በሌላኛው ደግሞ ወደ ማዕከል የሚቀርብበት ሁኔታ አለ። ለምሳሌ አሁን የህንድን ምሳሌ ስንወስድ residual power የሚባለው ቀሪ ስልጣን የሚባለው ለፌዴራል መንግስት ነው የተሰጠው። ስለዚህ የፌዴራል መንግስት በፈለገው ሰዓት የፈለገውን ህግ እያወጣ ክልሎችንም ሊጫን የሚችልበት እድሉ ይኖራል፣ ወይም ከክልሎች የሚወስደው ነገር ሊኖር ይችላል። እንዲህም የሆነው ምን ሲሆን መሰለህ፣ በአብዛኛው በጣም የተማከለ የመንግስት ስርዓት ሲከተል የነበረ ሀገር እና ተስማምተው በፌዴራል ስርዓት አብረው ለመቆየት ሲፈልጉ ያው የሚያስተባብረውም የፌዴራል መንግስት ስለሆነ ወይም የፌዴራል ያ ማዕከላዊ መንግስትን አሸንፎ ሊሆን ይችላል። በትጥቅ ለምሳሌ የእኛን ሀገር ምሳሌ ብትወስድ ወይም አንዳንድ ቦታ ላይ ከግጭት በኋላ የሚመሰረት የፌዴራል መንግስት ጊዜ የስልጣኑን የተቆጣጠረው ኃይል ይወስነዋል።
ስለዚህ ማዕከላዊ መንግስት ከነበረ ቀሪው ስልጣን ለሱ ሊሆን ይችላል ማለት ነው።
በዛ መልክ የሚታይ ነው። አብዛኛውን ስልጣን ለራሱ አድርጎ የተወሰነ ስልጣን ለክልሎች ሊሰጥ ይችላል። ቀሪውን ስልጣንም ለክልሎች ሊሰጥ ይችላል ወይ ለራሱ ሊያደርግ ይችላል።
በዛው ግን ምናልባት ይሄ ያልተማከለና የተማከለ የሚለው ሀሳብ ከፌዴራሊዝም ጋር ብዙ ጊዜ አብሮ የሚጠቀስበት ምክንያት ምናልባት ክልሎቹ በራሳቸው የውስጥ ጉዳይ ራሳቸው ስለሚወስኑ ይሆን ያልተማከለ ስርዓት ተደርጎ የሚታሰበው ፌዴራሊዝም?
ያልተማከለ ስርዓት እንግዲህ በዋነኛነት ለተማከለ ወይም ለአህዳዊ የመንግስት ስርዓት የሚሰራ ነው። በግንዛቤ ደረጃ ወይም በጽንሰ ሀሳብ ደረጃ ካየኸው የተማከለ ነገር አለ። ስለዚህ አለማማከልን እንደ አማራጭ ይወስዳል ማለት ነው።
እኮ ያው በውስጥ ጉዳይ መወሰን ወደሚለው አይወስደንም?
በእንግሊዝኛው decentralization ያልነው። በውስጥ ጉዳይም አሁን ለምሳሌ ክልሎች የሁለት የመንግስት አይነት አለ ካል ክልልና የፌዴራል መንግስት፣ በክልሎች ስር ያሉ አደረጃጀቶች የክልል ስልጣን ነው የሚሆኑት። ስለዚህ ክልሎች ያልተማከለ የመንግስት ስርዓት ሊያደራጁ ይችላሉ። አሁን በእኛ ሀገር ላይም የተካሄደው ክልሎች decentralization ብለው ወረዳዎችን empower አድርገዋል፣ ወይም ለወረዳዎች ስልጣን የመስጠት ሁኔታ ነበረ።
የግድ ፌዴራል መንግስት ማማከር አይኖርባቸውም።
ስለዚህ የፌዴራል መንግስት ላይ ድረስ መድረስ የለበትም። የፌዴራል ስርዓት ላይ የሚኖረው ያለመማከል ቅድም ባልኩት መልክ ነው። Non centralization, strictly speaking non centralization የሚባለው ወይም ማዕከላዊነት የሌለበት ነው እንጂ ያልተማከለ ካልነው ማዕከል አለ ማለት ነው።
ማዕከላዊነት የሌለበት።
እሱን የሚጠብቅ ነገር አለ ማለት ነው። ስለዚህ ከዛ አንጻር መለየት አለበት ነው። ማዕከላዊነት የሌለበት ሁሉም የየራሱ ስልጣን ያለው፣ በዛ መልክ ግን ተግባብቶ በድርድር ላይ የተመሰረተ ሁልጊዜ በድርድር ላይ ይመሰረታል።
ስለዚህ ፌዴራሉ ምንም ጣልቃ መግባት የማይችልበት ማለት ነው።
ከክልል ለምሳሌ ክልሎች ወደ ያልተማከለ ስርዓት ሲያደርጉ
ለክልሎች በተሰጠ ጉዳይ ላይ ምንም ጣልቃ አይገባም ማለት ነው።
ህገ መንግስቱ ላይ መታየት መቻል አለበት። እንዲህ አይነቱ ለምሳሌ አሁን የአንዳንዶቹ የፌዴራል ህገ መንግስታት ክልሎችም የበታች የመንግስት አካላት ተገቢ ስልጣን እንዲሰጡ አቅጣጫ ሊያስቀምጡ ይችላሉ። የእኛ ህገ መንግስትም እንደዛ ያስቀምጣል። ክልሎች በተቻለ መጠን ህዝብ የሚሳተፍበትና ህዝብ ራሱን በራሱ እንዲያስተዳድር ሊያደርግ በሚችል መልኩ ወደ ታች ስልጣን ማውረድ አለባቸው የሚል አስቀምጧል። በዚህ መሰረት ተግባራዊ ሆኗል አልሆነም ብሎ መጠየቅ ይችላል። ይሄን ማረጋገጥ የሚችልበት እድል ይኖራል።
ወደዛ ወደ ራሳችን ስንገባ እናወራለን
አንዱ መገለጫ የፌዴራሊዝም እኔ እስከማውቀው ድረስ ይሄኛው ነው፣ decentralization of power ነው።
ነው።
ስምምነቱ ነው የሚወስነው እንጂ የግድ ለክልሎች ነው የሚል የለም።
የስልጣን ክፍፍልን ከ decentralization ጋር ማገናኘት የለብንም።
ውዝግብ ያለበት ፌዴራሊዝም ነው። Coming together ነው ወይስ holding together ነው?
ቀጥታ በሀገር አስተዳደር ተሳትፎ የሚያደርግበት የሚል ሀሳብ ነው ያለው።
የመንግስት ስልጣን መቆጣጠር ነው።
ህዝብ የስልጣን ምንጭ የሆነበት ስርዓት ማለት ነው ዴሞክራሲያዊ ሪፐብሊክ።
የህብረት መብት ከግል መብት ቅድሚያ የሚሰጡ ሀገሮች ብዙ ጊዜ ሪፐብሊክ ተብለው ይጠራሉ ማለት ነው።
የሪፐብሊካን የሚለው ለቡድን ወይም ለ collective interest የሚቆም ነው ማለት አይደለም።
ያልተማከለ የሚለው እኔ በማቀው እና convince በተደረግኩበት ማለት ነው። ምክንያቱም ፌዴራሊዝም በጣም በርካታ መገለጫዎች አሉ በተለያዩ ደራሲያን። ለእኔ የጣመኝና የተስማማሁበት በአጠቃላይ መልኩ ያልተማከለ የሚለው ፌዴራሊዝምን ይጨምራል። ግን ካልተማከለ የተለያዩ ደረጃዎች ከመወከል ይጀምራል። ከማዕከላዊ መንግስት ያልተማከለ የሚለው ጽንሰ ሀሳብ ከመወከል አልፎ ግን ራሱን ችሎ ራሱን በሚያስተዳድር በህገ መንግስት በተቀመጡ ህጎች ከማዕከላዊ ጋር ግንኙነት የሚፈጥር፣ አደረጃጀቱ ግን ያልተማከለ spectrum ውስጥ የሚካተት አድርጌ ነው የማየው። እግረ መንገድን አንድ ነገር ጨምር። የፌዴራሊዝም እንትን ውስጥ የፌዴራል መንግስቱ ስልጣን ቅድም የተባሉት የውጭ ጉዳይ፣ የመከላከያ ከተባሉት በጣም ጎልቶ የሚነሳው ግን መነሳትም ያለበት የሰብአዊ መብት ጥያቄ ነው። በተለይም በተባበሩት መንግስታት የጋራ ስምምነት የሚፈርሙ ሀገሮች ሰነድ ውስጥ የሚፈርሙት ነገር የማዕከላዊ መንግስት ኃላፊነት ነው የሰብአዊ መብትን ማስከበር፣ በውክልና ሊሰጥ ይችላል ለሌሎች እርከኖች ተብሎ ተደንግጓል እና ይሄ እንዲጠቀስ ፈልጌ ነው። አመሰግናለሁ።
እሺ፣ አመሰግናለሁ። አንድ ምናልባት በጣም ትንሽ ስለ ፌዴራሊዝም በተለይ ስናወራ ጥሩ ግንዛቤ ሊሰጠን ይችላል ብዬ ስላሰብኩ ነው። ፌዴራሊዝም ብዙ ጊዜ በዓለም ላይ የሚመረጠው ቅድም እንዳሉት የፌዴራል ስርዓት በተለይ ሁለት እና ከዛ በላይ፣ በተለይ ሁለት በዓለም ላይ በሰፊው የሚታዩ አስተዳደሮች አሉት። ከህንድ ውጪ አሁን ህንድ የተጻፈ ህገ መንግስት የላቸውም state ኦች። ህገ መንግስት ያለው ህንድ አንድ ብቻ ነው። ሌሎች ሀገሮች ግን ሁለቱም አላቸው። በ state ደረጃም ለምሳሌ ማሳቹሴትስ የራሱ ህገ መንግስት አለው። ፌዴራል መንግስት የራሱ ህገ መንግስት አለው። ከዋናው ህገ መንግስት ጋር የማይጋጭ ማለት ነው። ነገር ግን ይሄ የፌዴራል ስርዓት ሁለት ምርጫን ይሰጣል ለዜጎች። በተለይ ምርጫን ይጨምራል። ለክልል እንበለው፣ በዚህ አሁን ክልል የሚባለውን እሱን ቋንቋውን አልወደውም፣ ግን ለታችኛው የ political unit ምርጫዎች ይወጣሉ፣ ዜጎች ይመርጣሉ። ሁለተኛ እንደገና ደግሞ ለፌዴራሉም ይመርጣሉ። ሰፊ ምርጫን ይሰጣል። ሁለተኛው የህግ resource ነው። የህግ resource ን ይሰጣል። ብዙ resource ይሰጣል። ለምሳሌ አሜሪካ ውስጥ የምታውቁት አለ። በየ state ኡ ያሉ ህጎች ይለያያሉ። የትራፊክ ህጎች ይለያያሉ። የተለያዩ ህጎች አሉና ህግ resource ይጨምራል። ብዙ resource ኦች ያገኛሉ ማለት ነው። ብዙ አማራጭ ይኖረዋል አንድ ሰው። ስለዚህ የፌዴራል ስርዓት አንዱ የሚመረጠው ከአህዳዊ በዚህ ነው። ሌላው decentralization የሚባለው ወይም ደግሞ ይሄ ስልጣን ማውረድ የሚባለው አንዱ በጣም መሰረታዊ ጽንሰ ሀሳብ እዛ ጋር ስልጣንን ለህዝብ ማቅረብ ነው። እንዳይርቅ ነው፣ እዛ እንዳይሰቀል፣ ላይ ተሰቅሎ ሰው እንዳይቸገር ወደ ህዝቡ ለማቅረብ ሲባል ነው። ቅድም እንደተባለው እንደነ ኖርዌይ፣ ስዊዘርላንድ ለምሳሌ አሁን በመብራት ጉዳይ ላይ፣ በአንዳንድ ጉዳይ ላይ ህዝቡ በቀጥታ ድምጽ ይሰጣል። ስለዚህ ስልጣን ወደ ታች እንዲወርድ ለማድረግ ነው። ይህን ስልጣን የማውረዱ ነገር ደግሞ በ unitary ም ላይ በፌዴራል ስርዓትም ላይ ሊታይ ይችላል ማለት ነው። ዋናው ግን የፌዴራል ስርዓት ጽንሰ ሀሳብ ቅድም እንደተባለው resource፣ የህግ resource ስለሚጨምርና ምርጫዎችን ስለሚጨምር ነው ለማለት ነው። ለመጨመር ነው። አመሰግናለሁ።
እኔ ሶስት point ኦች ላይ ነው መናገር የምፈልገው። የመጀመሪያው ጽንሰ ሀሳቡ ወይንም maybe definition ኑ ላይ በእርግጥ ተገልጿል ከቤቱ፣ ግን አስረግጠን መናገር ያለብን ፌዴራሊዝም የሚለው ቃል ራሱ የመጣው ወይንም ፌዴራል የሚለው ቃል የመጀመሪያ ስረው ቃሉ ፌዶስ ከሚል ላቲን ቃል የመጣ ነው። Covenant ማለት ነው ይላል። ያ ማለት ምንድነው? ቃል ኪዳን ማለት ነው። ስለዚህ ፌዴራሊዝም የሚመሰረተው basically የቃል ኪዳን ሰነድ አለ ማለት ነው። ህገ መንግስት ሊሆን ይችላል ወይንም ሌላ የተለያየ ስያሜዎች ሊኖረው ይችላል። ሌላው ግን እኔ ትንሽ ግራ የገባኝ ብናጠራው ደስ የሚለኝ ይሄ decentralization እና centralization directly ከፌዴራሊዝም ጋር ይገናኛል አይገናኝም የሚለው ነገር ነው። በእኔ አረዳድ እና እኔ እስካሁን በማውቀው አንዱ መገለጫው ፌዴራሊዝም ከ unitary state structure የሚለየው decentralization of power ነው፣ የስልጣን ክፍፍል። እንዳውም እኮ define ራሱ ስናደርገው unitary structure state structure define ራሱ ሲደረግ centralization of power into one hands ወይንም central hands ብለን ነው፣ ወይንም በማዕከላዊ መንግስት የተማከለ ወይንም የስልጣን ክምችቱ በማዕከላዊ መንግስት ወይንም በአንድ አካል ጋር ብቻ ሲከማች ነው unitary state structure። ስለዚህ ፌዴራሊዝም ደግሞ የዚህ ተቃራኒ ነው። የስልጣን ክምችቱ at center ያልሆነበት ወይንም ማዕከላዊ መንግስት ጋር የስልጣን ክምችት ወይንም concentration of power ብለን የምንገልጸው ሳይኖር ሲቀርና rather የስልጣን ክፍፍሉ ሲኖር ነው። የስልጣን ክፍፍሉ ግን ማን ጋር ነው የሚኖረው? ቅድም እንዳሉት የፌዴራል መንግስት ጋርና የክልሎች ጋር ወይንም ሌሎቹ እንደየ ህገ መንግስታቸው maybe ሊዳኝ ይችላል ማለት ነው። ስለዚህ እኔ እዚህ ላይ maybe ወይ clarify ብናደርገው አሁንም ደግመን ብዬ አስባለሁ። ምክንያቱም አንዱ መገለጫ የፌዴራሊዝም እኔ እስከማውቀው ድረስ ይሄኛው ነው፣ decentralization of power ነው። እንዳውም ምን ይላል መገለጫው የ centralization of power feature ስናወራ ወይንም የ unitary state structure feature አንዱ መገለጫው ወይንም አንዳንዴ እንዳውም እንደ shortcoming ራሱ ወይንም እንደ disadvantage የሚነሳው ምን መሰላችሁ? Recentralization of power by central government unilateral ይላል። ምን ማለት ነው ይሄ? ስልጣንን እንደፈለገ መሰብሰብ ይችላል ማዕከላዊ መንግስት ማንንም ሳያማክል ማለት ነው። በፈለገ ጊዜ ስልጣንን መሰብሰብ ይችላል እሱ ማለት ነው። Recentralization of power unilaterally ማለት ብቻውን ሌሎቹን ሳያማክር፣ ሌሎቹ አካላትን ሳያወያይ ስልጣኑን ሰብስቦ ሊወስድ ይችላል ማለት ነው። ቢሰጥ እንኳን አሁን ከዚህ ጋር ግርማ እንዳነሳው ሊሰጥ ይችላል አዎ ሊሰጥ ይችላል።
በአህዳዊ ጊዜ ማለት ነው።
ስልጣን ክፍፍሉ ሊፈቅድ ይችላል። Central government ኡ ግን ሰብስቦ ሊወስድ ይችላል በፈለገ ጊዜ። እሱ ማለት ነው recentralization of power but unilaterally ይላል። ምን ማለት ነው?
ለብቻው ማለት
የሚያማክረው አካል ወይንም ይሁንታ ስጠኝ ብሎ የሚጠብቀው አካል የለም። በፈለገው ጊዜ መልሶ ራሱ ሰብስቦ ሊወስድ ይችላል።
ሊነጥቅ ይችላል።
ምን ማለት ነው? Centralization of power decentralization of power ሊኖር ይችላል፣ ግን ደግሞ ሊወስድ ይችላል መልሶ። ስለዚህ basic difference ኡ ራሱ የፌዴራል እኔ እንግዲህ በብዛት ሳስተምር ፌዴራሊዝም ከ unitary states
ስለዚህ ፌዴራሊዝም እና ያልተማከለ ስርዓት የማይነጣጠሉ ነገሮች ናቸው ነው።
Definitely የሚለየው አንዱ ምንድን ነው? አንዱ ራሱ basic difference ኡ ፌዴራሊዝም ከ unitary state structure የሚለየውና even advantage ነው ራሱ ብሎ የሚታሰበው ይሄ አንዱ decentralization of power፣ የስልጣን ክፍፍል መኖሩ። የስልጣን ክፍፍሉ ግን ቅድም እንዳልኩ covenant ኡ ላይ ወይንም ቃል ኪዳን ሰነዱ ላይ፣ በእኛ context ህገ መንግስቱ ላይ በሚቀመጥ የሚወሰን ነው ማለት ነው።
ቃል ኪዳኑ ነው።
ሌላ ምንድነው መገለጫው? Dual politics ነው። Dual politics ማለት ምንድነው? ሁለት አይነት politics መኖር ወይንም ስልጣን መኖር፣ ቅድም እንዳልኩት ያልተማከለ፣ ሁሉም even ሁሉም በግዛታቸው ውስጥ እኮ sovereign ናቸው ይላል። ሉዓላዊ ናቸው።
ሉዓላዊ ናቸው።
የክልል መንግስትም ሉዓላዊ ነው። ሁለቱም ሉዓላዊ ናቸው። ይሄን ያህል ስልጣን ይሰጣል። ሌላው ቅድም አንተ ከዛ ጋር ያነሳው ምን አይነት ስልጣን ግን ምን አይነት ስልጣኖች ይኖራሉ ወይንም ስልጣን እንዴት ይከፋፈላሉ? ህገ መንግስቱ ላይ ወይንም ፌዴራሊዝም ስር ሶስት አይነት የስልጣን ክፍፍል አለ። ከዚህ ጋርም ተጠቃቅሷል። ለምሳሌ አንዱ residual የሚባል አለ። Residual የሚባለው ለክልል ቀሪ ስልጣን ነው፣ ለክልል ብቻ ነው የሚሰጠው።
ቀሪ ስልጣን፣
ሌላው reserved power የሚባል አለ፣ ለፌዴራል መንግስት የሚሰጥ። አሁን ቅድም የተባለው የ military issue፣ የውጭ ጉዳይ ሚኒስቴር issue ዎች፣ እነዚህን የሚወስነው የፌዴራል መንግስቱ ነው። Reserved power ተብሎ ክልሎች ስልጣን የሌላቸው ፌዴራል መንግስቱ ብቻ act የሚያደርግበት ማለት ነው። ሌላው ሶስተኛ አይነት ደግሞ አለ፣ concurrent power የሚባለው። ይሄ concurrent power በጋራ የሚያስፈጽሙት ነው። የፌዴራል መንግስቱም የክልል መንግስታትም በጋራ የሚያስፈጽሙት ነው። ስለዚህ ህገ መንግስት ላይ በዚህ way ይሄ የክልል ስልጣን ነው፣ ይሄ የፌዴራል ስልጣን ነው፣ ይሄ ደግሞ በጋራ የምንፈጽመው ነው ብሎ ይስማማሉ ማለት ነው።
ቀሪው ስልጣን ለፌዴራል መንግስት የሚሰጥ አማራጭ የለም ነው እያልሻለሽ?
እያልኩኝ ያለሁት ሶስት አይነት ሲጀመር ህገ መንግስቱ እንደዚህ ያስቀምጥ።
አሁን ከነገርሽኝ ውስጥ ይሄ የለማ የለም ማለት ነው።
ምን የትኛው?
ቀሪ ስልጣን ለክልሎች የሚለውን ጠቅሰሽልኛል። ቀሪ ስልጣን ለፌዴራል መንግስት የሚሰጥ አማራጭ የለም
ሲጀመር እኮ ፌዴራል መንግስቱ የራሱ የሆነ ስልጣኖች አሉ፣ core የሆኑ።
ነው። Reserved power በደንብ ግልጽ ነው፣ እሱ ግልጽ ነው።
አዎ፣ reserved power ግልጽ ነው። ከዛ residual power ደግሞ ለክልል
ቀሪ ስልጣን ማለት ምንድን ነው? ለእኔ የሚገባኝ ለምሳሌ ህገ መንግስት ከሆነ
ያልተገለጹ፣ አዎ፣ ህገ መንግስቱ ላይ ያልተገለጹ
ስልጣን የተከፋፈሉበት በህገ መንግስቱ ያልተገለጸ ስልጣን ቢኖር ወይ ለክልል ይሆናል ወይ ለፌዴራል ይሆናል ነው የተገለጸው።
ስልጣኖች፣ አዎ፣ በክልል አዎ፣ ለክልል ይሆናል። Most probably ለክልል ይሆናል።
አንቺ ለፌዴራል የሚለው ልክ አይደለም ነው እያልሻለሽ።
የትኛው
አሁን ቀሪው ስልጣን ለፌዴራል የጠቀስሽልኝ ውስጥ የለማ።
ልክ አይደለም እያልኩኝ አይደለም። ሶስት አይነት power distribution ነው ያለው clearly።
ቆይ እነሱ ግልጽ ናቸው።
ስለዚህ በጋራ የሚሰሩት አለ፣ ፌዴራል መንግስቱ ብቻ የሚሰራው አለ፣ ክልል የሚሰሩት አለ። Maybe ቀሪ ስልጣን የሚባለው ምን አይነት ነው ብሎ ማየትን የሚጠይቅ ይመስለኛል።
ለምሳሌ ያልተገለጸ ስልጣን ቢሆንና በኋላ
Maybe የሌላ border ን cross የማያደርግ ከሆነ የክልል መንግስቱ የሚያስፈጽም ይመስለኛል። ግን የሌሎቹን ክልሎች ወይንም ደግሞ ሲጀመር ቅድም እኮ ተገልጿል። ፌዴራሊዝም self rule እና shared rule ን ያለው እሱ ነው dual politics የሚያሰኘው አይደለ? የጋራ አስተዳደርና ክልሎች በጋራ አንድ ላይ ሲመጡት አዎ፣ ራስን ማስተዳደር self rule ኡ አለ።
ራስን ማስተዳደርና በጋራ መተዳደር
ከዛ በጋራ ደግሞ ሲመጡ shared rule ኡ አለ። ስለዚህ የኔ በክልል የ jurisdiction፣ ለዛ እኮ ነው ቅድም ስለ jurisdiction ያወራሁት። ሁሉም ክልሎች በራሳቸው ክልል ወይንም በራሳቸው ግዛት ውስጥ sovereign ናቸው፣ ሉዓላዊ ናቸው ካለን በእነሱ issue ማስተዳደር መብት አላቸው።
ሉዓላዊ ናቸው።
ከዛ ውጪ ግን ዘሎ የእነሱን ክልል ሌላውን ክልል የሚነካ ከሆነ ወይንም ከፌዴራል መንግስቱ ጋር ንክክ ያለው case ኦች ከሆኑ ግን በፌዴራል መንግስቱ ወይ በጋራ ይዳኛል። አሁን እኮ እያልን ያለ ነው ቀሪ ስልጣን ራሱ የሚባለው ምንድን ነው? ለክልል የተሰጠ ካለ፣ ለፌዴራል የተሰጠ ካለና በጋራ የሚተዳደር ካለ ከዚህ ሶስቱ ነገር ውጭ የሚወጣ ነገር አለ ወይ? ቅድም ባልኩት ይዳኛል።
እኔ የገባኝ ህገ መንግስት ቢሆን ይሄን ቃል ኪዳን የተገባቡበት እዛ ውስጥ ያልተጠቀሰ ቢኖርና በሂደት የሚያስፈልግ
ልክ ነው።
ስልጣን ቢኖር ለማን ማን ይጠቀምበት ነው ለእኔ የገባኝ።
የኔ ሀሳብ ቅድም እንዳልኩት ነው። የክልሉ issue እና የአንድ ክልል ጉዳይ ከሆነ ሲጀመር በራስ jurisdiction በራስ ግዛት sovereign ናቸው ስላለን ራሱ ያስፈጽማል።
በዚህ ልዩነት የላችሁም እስካሁን። ቆይ ያንቺ አሁን እኔ በጣም በልዩነት የያዝኩት ምንድን ነው፣ ያልተማከለ ስልጣን ከፌዴራላዊ ስርዓት ጋር የሚነጣጠል አይደለም ነው በደንብ አስምሬ የያዝኩት አይደል?
እሷ ያነሳችው ላይ ትንሽ ብዥታ ስለተፈጠረ ብዬ ነው። ስለ centralization እና decentralization ያነሳችውን ዶክተር ቢመልሰው ጥሩ ነው። በብዛት የሀሳብ ልዩነቱ ከእሱ ጋር ጎላ ይላል። ሁለተኛው ላይ ያነሳችው የስልጣን ክፍፍል ግን ልክ ናት። ሶስት አይነት የስልጣን አይነቶች አሉ። Reserved power ወይም የተሰጠ ስልጣን የሚባል አለ። የተሰጠ ስልጣን የሚባለው ወይ ለፌዴራል መንግስት በዝርዝር የተሰጠ ወይ ለክልል መንግስት በዝርዝር የተሰጠ፣ ሁለቱንም የሚያካትት ነው። ህገ መንግስቱ ላይ የፌዴራል መንግስት ስልጣን ተብሎ ይጠቀሳል። ቀጥሎ ደግሞ የክልል መንግስታት ስልጣን ተብሎ ይጠቀሳል። እነዚህ ሁለቱ በግልጽ የተሰጡ ስለሆኑ የተሰጡ ስልጣን ወይም reserved powers ተብለው ነው የሚታወቁት። ሁለተኛው ደግሞ ለሁለቱም በጋራ የተሰጠ አለ። እነዚህ ጉዳዮች የፌዴራሉም የክልሉ መንግስት በጋራ የሚመለከታቸው ስልጣን ናቸው ተብሎ ይዘረዘራሉ። እነዚህ concurrent power ወይም የጋራ ስልጣን የምንላቸው ናቸው። ሶስተኛው እና residual ወይም የተረሳ ወይም ያልተዘረዘረ፣ ለማንም ያልተሰጠ፣ ወይ ለክልል መንግስቱ ያልተሰጠ፣ ወይ ለፌዴራል መንግስቱ ያልተሰጠ፣ ወይ ደግሞ ለሁለቱም በጋራ እንዲጠቀሙበትም ያልተሰጠ የተረፈ የተረሳ ስልጣን ካለ እሱ residual power ይባላል። ግን ህገ መንግስቱ በሚያዘው መሰረት በተገኘ ጊዜ፣ አሁን ስልጣኑ በጊዜው ቢገኝ እኮ ለሆነ አካል ይሰጡታል። ግን አልተገኘም፣ በጊዜው ተረስቶ ነው ወይ አልተፈጠረም፣ ገና አላሰበውም ድርድሩ። ስለዚህ ከጊዜ በኋላ ሲገኝ የፌዴራል መንግስቱ ይውሰደው ሊባል ይችላል፣ ወይም ደግሞ የክልል መንግስታት ይጠቀሙት ሊባል ይችላል። ይሄ አማራጭ አለ።
ሁለቱም አማራጭ አለ።
ይሄ ዋናው የሚወስነው በጊዜ ሂደት ጠንካራ እየሆነ እንዲሄድ የሚፈለገው የመንግስት ደረጃ የትኛው ነው? የክልል መንግስቱ እየጠነከረ እንዲሄድ የሚፈልግ ፌዴራሊዝም መዋቅር ከሆነ የተረሱ ስልጣኖች ከዚህ በኋላ ከተገኙ ክልሎች መውሰድ ይችላሉ ብሎ ሊደነግግ ይችላል። በተቃራኒው ደግሞ ለፌዴራል መንግስት ሊሰጠው ይችላል።
ስለዚህ ስምምነቱ ነው የሚወስነው።
ስምምነቱ ነው የሚወስነው እንጂ የግድ ለክልሎች ነው የሚል የለም።
አንድ ነገር ግምት ውስጥ መግባት ያለበት ብዙ ጊዜ የህገ መንግስት ላይ ህገ መንግስት የድርድር ውጤት ነው የሚሆነው። በፌዴራል መንግስት የሚመሰረት ህገ መንግስት ቅድም እንዳልኩት በክልሎችና በማዕከላዊ መንግስት መካከል የሚደረግ ውይይት ድርድር ውጤት ነው። ስለዚህ የፌዴራሉ መንግስት በተቻለ መጠን ይዘረዘራል ስልጣኑ አንድ ሁለት ሶስት ተብሎ ተቆጥሮ ነው የሚሰጠው። የክልሎች ግን ምሳሌዎች ናቸው የሚቀመጡት እንጂ exhaust ማድረግ አይቻልም። አሁን የህግ ሁሉንም ዘርዝሮ መጨረስ አይቻልም።
ሁሉንም መጨረስ አይቻልም።
ለምሳሌ የህንድ ህገ መንግስት ነው በጣም ትልቁ በዓለም ላይ ሰፊ እንትን ያለው፣ ግን እሱም እንኳ ሁሉንም ዘርዝሮ አልዘለቀውም። ከ300 በላይ አንቀጾች አሉት። ስለዚህ የክልሎች አንድ ሁለት ሶስት ተብሎ የተወሰነ ይጠቀስና ከዛ በኋላ በፌዴራሉ ቅድም ወንድሜ ባብራራው መልክ ለፌዴራልም ያልተሰጠ ለክልሎችም በዝርዝር ያልተሰጠ የጋራም ያልሆነ የክልሎች ይሆናል ብሎ ያስቀምጣል። የብዙዎቹ ፌዴራል ስርዓት ተከታይ ህገ መንግስታት ይሄን ነው የሚሉት። የህንድ ህገ መንግስት ግን ለፌዴራል መንግስት ነው ይሄን ቀሪ ስልጣን የሰጠው። ስለዚህ ሁለቱም አማራጮች አሉን ማለት ነው። ሌላው እህቴ በደንብ መገንዘብ ያለባት የሚመስለኝ ከኋላም ቅድም ሲናገሩ እንደሰማሁት decentralization እና ፌዴራሊዝምን የማያያዝ ነገር አለ። ትክክል አይደለም። Decentralization ከ centralization ጋር ነው የሚሄደው፣ ከ unitary system of government ጋር ነው የሚሄደው። ወደ አማርኛው እንትን ለማለት አህዳዊ የሆነ የመንግስት ስርዓት በዋነኛነት የተማከለ የመንግስት ስርዓት ነው።
ያልተማከለ አሰራር
ይሄን ያልተማከለ ለማድረግ ነው centralized የነበረውን የመንግስት ስርዓት decentralized ያደርጋሉ። ይሄ በምሳሌም ቅድም አስቀምጠናል። ጣሊያንን፣ እንግሊዝን፣ ሌሎችን ምሳሌ እናነሳለን። ወደ ፌዴራል ስርዓት ስንመጣ ግን decentralization እና centralization ሳይሆን non centralization ነው። በእንግሊዝኛው ቅድም ለመግለጽ ሞክሬያለሁ። ልዩነት አለው። Non centralization እና decentralization በጣም ይለያያል። Non centralization ምንም የሚያገናኘው ነገር የለም። ስለዚህ ማዕከላዊነት የሌለበት በስምምነት የሚመጣ ግንኙነት ነው የሚሆነው። ስለዚህ በዚህ መልክ ከታየ
በዘውዳዊ ስርዓትም ውስጥ ሊሆን ይችላል። ይሄ
በዘውዳዊ ስርዓትም ውስጥ አለ። የእንግሊዝ እኮ ዘውዳዊ ስርዓት ነው። በሌላውም
ለሆነ ለቅኝ ግዛት ሀገርም
ሊሰራ ይችላል። ስለዚህ ቅድም ያለችው እህቴ ያብራራችው division of power የሚለውን ነው። አንዱ ብዙ ሰው እንግዲህ የሚምታታበት የሚመስለኝ decentralization እና division of power የስልጣን ክፍፍልን ከ decentralization ጋር ማገናኘት የለብንም።
የስልጣን ክፍፍል
Division of power ይባላል በእንግሊዝኛው ወይም የስልጣን ክፍፍል ይባላል። ስለዚህ በክልሎችና በፌዴራል መንግስት የስልጣን ክፍፍል ይካሄዳል። ያ ማለት division of power ይባላል። በሶስቱ የመንግስት አካላት መካከል ደግሞ division of power አይደለም፣ separation of power ነው የሚባለው። የመንግስት የተለያየ ስልጣኑ ይለያያል። የፕሬዚዳንቱ በፕሬዚዳንት ከሆነ የሚመራው፣ ጠቅላይ ሚኒስትሩ ከሆነ የጠቅላይ ሚኒስትሩና የፓርላማው፣ የፍርድ ቤት ሶስቱ የመንግስት አካላት አዎ፣ በእነሱ መልክ በሶስቱ የመንግስት አካላት መካከል የሚኖር የስልጣን ክፍፍል ሲኖር አንዱ ሌላውን ቁጥጥር እንዲያደርግም ለማድረግ በእንግሊዝኛው separation of power ይባላል።
ይሄ ህግ አውጪ፣ ህግ ተርጓሚ፣ ስራ አስፈጻሚ የሚባለው ማለት ነው።
በአማርኛው በተለምዶ ያው ለይቶ ስልጣን ለይቶ መስጠት ወይም መያዝ እንደማለት ነው።
ስልጣን ለይቶ መስጠት አይነት
Division of power ግን የስልጣን ክፍፍል በክልሎችና በፌዴራል መንግስት መካከል አንድ ሁለት ተብሎ ተቆጥሮ የሚሰጥ ነው። ስለዚህ ከ decentralization ጋር መያያዝ የለበትም። ይሄ ማለት ግን በፌዴራል መንግስትም ውስጥ decentralization ጭራሽ የለም ማለት አይደለም። ቅድም እንዳልኩት በፌዴራል መንግስትና በክልሎች መካከል አይደለም። በክልሎች ውስጥ ባሉ ለወረዳዎች የሚሰጥ ስልጣን ለዞኖች፣ ቅድም ኦሮሚያ ላይ ሁሉም ክልሎች ላይ አለ። አንዳንዶቹ እንዳውም የኦሮሚያና የአማራ ክልል ዞኖች በከፊል የርዕሰ መስተዳድሩ ወኪሎች ናቸው፣ የራሳቸው ስልጣን የላቸውም። ነገር ግን ምክር ቤት ያላቸው ዞኖች አሉ። አሁን ደቡብ ላይ የብሔረሰቦች ምክር ቤት ያሉበት፣ አማራም በከፊል የተወሰኑ ዞኖች ምክር ቤት ያላቸው ብሔረሰቦች አሉ። እነሱ ላይ ያለው decentralization ሳይሆን even የፌዴራል መንግስቱ አንድ አካል አይነት ተደርጎ ሊታይ የሚችልበት እድሉ ይኖራልና Decentralization ለወረዳዎች ነው የሚሰራው። አሁን በእኛ ሀገር context የወረዳዎች የሚሰጥ ስልጣን decentralization ሊባል ይችላል እንጂ በፌዴራል መንግስትና በክልሎች መካከል ግን decentralization አይደለም። Division of power ነው ያለው።
እናራምደውና አሁን እንትን ውስጥ መቋጫ አይኖረውም። ለእኔ የገባኝ ምንድን ነው፣ አንደኛ ፌዴራሊዝም አንድ አይነት ብቻ እንዳልሆነ ነው የሚገባኝ። እስካሁን ከተናገራችሁት አንድ አይነት ነው የሚል ሰው ብቻ ይከራከረኝ። እስካሁን ካደረግነው ውይይት ፌዴራሊዝም አንድ አይነት ብቻ አይደለም። የሚመሰረተው በእነዚህ በፌዴራል መንግስቱና ፌዴራል መንግስቱን በሚመሰርቱት ክልሎች መካከል በሚደረግ ስምምነት ነው። ያ ስምምነት የተለያየ አይነት ሊሆን ይችላል በሚል እንረዳውና እስካሁን ከነበረው ውይይት ቀደም ብዬ እንዳነሳሁት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ነው የኛ። አሁን ወደኛ ለመምጣትም እንዲመቸን ዴሞክራሲያዊ መንግስት ምንድን ነው ግልጽ አድርገነው መሄድ አለብን ጽንሰ ሀሳቡን፣ ከዛ ወደኛ እንድንገባ እንዲመቸን ማለት ነው። ዴሞክራሲያዊ መንግስት ስንል ምን ማለታችን ነው? ዴሞክራሲያዊ ሪፐብሊክ ስንልስ ምን ማለታችን ነው? አሁን ፌዴራሊዝምን ከሞላ ጎደል ግልጽ አድርገን መተናል። ዴሞክራሲያዊ መንግስት ምን አይነት ነው? ዴሞክራሲያዊ ሪፐብሊክስ ምን አይነት ነው? እነዚህን ሀሳቦች ደግሞ ትንሽ ብናወራባቸው ደስ ይለኛል። ሪፐብሊክ ምን ማለት ነው? ዴሞክራሲያዊ ወይም ዴሞክራሲ ስንል ምን ማለታችን ነው? ከዛ ደግሞ ወደ ሁለቱ ሲጋጩ ዴሞክራሲያዊ ሪፐብሊክ ምን ማለት ነው? መጨረሻ ላይ ፌዴራል ዴሞክራቲክ ሪፐብሊክ ምንድን ነው የሚለውን ስዕል ማየት እንዲያስችለን ስለፈለኩ ነው።
እቺን የቅድሟን ነጥብ ማለት ነው ትንሽ ተጨማሪ ጊዜ ብንወስድ ደስ ይለኛል ብዬ ነው እና አንዳንድ ነጥቦች ላንሳ።
እሺ።
የኢትዮጵያ ፌዴራሊዝም ውዝግብ ያለበት ፌዴራሊዝም ነው። Coming together ነው ወይስ holding together ነው?
ቆይ፣ እሱ ጋር እንመጣለን። ቆይ ቆይ፣ እሷን ትላታለህ በኋላ፣ አቆይልኝ።
ልቶ
አዎ አቆይልኝ። ገና አልገባንም እዛ።
ማጥራት ከዚህ ከተነሱ ነጥቦች ጋር ማጥራት የሚችሉ ነገሮች ስላሉ ብዬ
አይ ቆይ፣ እኔ ራሴ የማነሳው ጥያቄ ነው። That's what I like to listen። አብረን የምናነሳው ጥያቄ ነው። ቆይ፣ እዛ ጋር ለመድረስ ግን መጀመሪያ ሀሳብ መጥራት አለብን።
አሁን ስለ ሪፐብሊክ ምናምን ገባ።
ቆይ፣ አሁን ኢትዮጵያ ውስጥ አልገባሁማ still። ጽንሰ ሀሳቡን ዴሞክራሲያዊ ስንል ምን ማለታችን ነው? ዴሞክራሲያዊ መንግስት ምንድን ነው? ሪፐብሊክስ ስንል ምን ማለታችን ነው? Democratic republic ስንል ምንድን ነው? ከዛ መጨረሻ ላይ ፌዴራል ዴሞክራቲክ ሪፐብሊክ ምንድን ነው ከገባን በኋላ ወደ ኢፌድሪ እንመጣለን።
በተለይ በዛሬ ጊዜ ይሄ ማህበራዊ ሚዲያውም ጎግሉም ኢንተርኔቱም ዓለምን አንድ ያደረገ ስለሆነ እንዲህ አይነት ንግግር ላይ በምንመጣበት ጊዜ ለ profession submit ማድረጉና መምህራኖቹ መስማቱ ጥሩ ሆኖ እያለ ሁሉም ሰው ሀሳብ ይኖረዋል ብዬ አስባለሁ። Assess አድርገን ስለምንመጣ ዴሞክራሲ እንግዲህ ሲነሳ እንደ ፋሽን ዓለም ሙሉ አሁን ዴሞክራሲ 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 እያለ ነው ያለው። ከአስተዳደር ዘይቤዎች አንዱ ነው ዲሞክራሲ የሚባለው ነገር። ሆኖም ግን ዴሞክራሲ 100% ዓለም ሁሉ ዴሞክራሲ ዴሞክራሲ ቢለም ዴሞክራሲ የሚለው concept ራሱ 50 ሲደመር አብላጫው ድምፅ የሚል concept ነው ያለው። ዴሞክራቲክ መንግስት የሚባለው ደግሞ ዴሞክራሲያዊ መንግስት የሚባለው ህዝብ ከስልጣኑ ቆርሶ የተወሰነ አካልን እንደ መንግስት እንዲያስተዳድር ከስልጣኑ ቆርሶ የሚሰጠው የሚል concept ነው ያለው። ህዝብ ቀጥታ በሀገር አስተዳደር ተሳትፎ የሚያደርግበት የሚል ሀሳብ ነው ያለው። ሆኖም ግን ይሄ ዲሞክራቲክ መንግስት የሚባለው ነገር ዓለም ከጫፍ እስከ ጫፍ ቢለፈፈውም ሕጸጽ የለውም፣ perfect ነው። ልክ እንደ እግዚአብሔር
ቆይ፣ እዛ ውስጥ አንገባም። አሁን ምንድን ነው ብቻ ያንን እናወራለን።
ጥሩ እንግዲህ ህዝብ ከስልጣኑ ቆርሶ የሆነን አካል እንዲያስተዳድረው የሚሰጠው የሚለውን concept ነው ያለው።
አልጨርሰው ነበረ እኮ።
ዲሞክራሲ የሚለው የግሪክ ቃል ነው። የህዝብ አስተዳደር ማለት ነው። ዋና ጽንሰ ሀሳቡ ህዝብን ማስተዳደር ስርዓት ነው። እነዚህ ዲሞክራሲ ስርዓት እሴቶች አሉት የሚገለጽበት ማለት ነው። ከዛ ውስጥ አንዱ የህግ የበላይነት ነው። ህዝባዊ ተሳትፎ ነው። የሰውን መብት ማክበር ነው። እኩልነት ነው። የመንግስት ስልጣን መቆጣጠር ነው እና የመንግስት ስልጣን መገደብ ድረስ ይሄዳል ማለት ነው። እነዚህ ጽንሰ ሀሳቦች በጣም ሰፊ ናቸው። የኢኮኖሚ ነጻነት፣ ነጻ ፍርድ ቤቶች መኖር፣ እነዚህ ነገሮች የዲሞክራሲ መገለጫዎች ወይም የዲሞክራሲ ባህሎች ናቸው በሌላው ዓለም እንደምናየው ማለት ነው። እና ይሄን ነው ያለኝ ሀሳብ በዲሞክራሲ ዙሪያ።
እሺ፣ ዴሞክራሲያዊ መንግስት እንዴት ያለ ነው? ሪፐብሊክ ስንል ምን ማለታችን ነው? ዴሞክራሲያዊ ሪፐብሊክ እንዴት ያለ ነው?
ሪፐብሊክ የሚባለው ቋንቋ የስልጣን ምንጭ ህዝብ ነው ማለት ነው። ወደ ምድራችን እንግዲህ የኋላ ታሪክ ስናይ ዓለም እንደምታውቁት የተሻገረችው በአብዛኛው ከዘውዳዊ ስርዓት ነው። ከዘውዳዊው ስርዓት በኋላ እንግዲህ የማግና ካርታ እንትን ሲመጣ፣ ህግ ሲመጣ እንግሊዝ ውስጥ የመጀመሪያውን የሪፐብሊክ ችቦ ያበራችው ታላቋ ብሪታንያ ናት። እዛ ምንድን ነው የተደረገው? የመጀመሪያውን የህዝብ ምርጫ፣ በህዝብ ምርጫ የሚመረጥ መንግስት የሚመሰረተው concept ያ ነው ሪፐብሊክ የሚባለው። እንግዲህ ዴሞክራሲ የሚባለው ጽንሰ ሀሳብ ቅድም ወንድማችን የገለጸው ነው። ዴሞክራሲያዊ የሆነ ማለትም ህዝብ እየመረጠ የሚያስተዳድርበት ያንን process ሁል ጊዜ በትክክለኛ free and fair election የምንላቸውን element ኦች እነዛን የያዘው ዴሞክራሲያዊ የሆነ የህዝብ የስልጣን ምንጭ የሆነበት ስርዓት ማለት ነው ዴሞክራሲያዊ ሪፐብሊክ ማለት።
እሺ፣
ዲሞክራሲ ሲባል almost ገልጾታል። ያው ዲሞክራሲ ከሚል የመጣ ነው። በህዝብ የተመረጠ መንግስት፣ በህዝብ የተመረጠ ለህዝብ የሚሰራ መንግስት ሲኖር ነው ያው የዲሞክራሲ ዋናው ነገር ማለት ነው። ቀጥሎ መንግስቱም ዲሞክራሲያዊ ለማለት ለምሳሌ ሶስቱም የመንግስት ማሽን አካላት የሚባሉ ህግ አውጪው፣ ህግ አስፈጻሚውና ህግ ተርጓሚው አካላት ያው ነፃ ሆነው ሲሰሩ፣ አብነት ፍርድ ቤት፣ የጸጥታ ኃይሎች፣ መከላከያ፣ እነዚህ ለሀገርና ለህገ መንግስቱ ብቻ ታምነው ሲሰሩ ማለት ነው። አስፈጻሚው አካል ራሱ የተሰጠውን ስልጣን ብቻ ተጠቅሞ ሲሰራ፣ ህግ አውጪውን አስፈጻሚውን አካል የሚቆጣጠር ሲሆን፣ check and balance ሲኖር ማለት ነው። ስለዚህ እነዚህን ነገሮች የሚያሟላ ከሆነ ወደ ዲሞክራሲያዊ፣ በእርግጥ ዲሞክራሲ የሚባል እስከ ጥግ በጣም ከባድ ነው። ሙሉ ዲሞክራሲ አለ እንትን ለማለት፣ ግን ደግሞ እነዚህን የሚያሳይ አይነት መንግስት ከሆነ ዲሞክራሲያዊ። ወደ ሪፐብሊክ የሚለውን ነገር ሪፐብሊክ እና ዲሞክራሲ almost አንድ አይነት ናቸው የሚል እንትን አለ። ሪፐብሊክ ማለት የላቲን ነው፣ የላቲን word። ዲሞክራሲ ደግሞ ምን ነው የግሪክ ነው። ምንድን ነው የሚባለው? አዎ ከግሪክ እንትን የመጣ እንትን ነው። ስለዚህ ነገር ግን አሁን ባለው ሪፐብሊክ ማለት collective interest ቅድሚያ የሚሰጡ ሀገሮች፣ ለምሳሌ Republic of China፣ Republic of Ethiopia፣ የህብረት መብት ከግል መብት ቅድሚያ የሚሰጡ ሀገሮች ብዙ ጊዜ ሪፐብሊክ ተብለው ይጠራሉ ማለት ነው። ስለዚህ አሁን ባለው context፣ ስለዚህ በዚህ ነው የምገልጸው።
አጠር ባለመልኩ ዲሞክራሲያዊ መንግስት ማለት from the people, by the people, to the people በሚለው ከህዝብ ለህዝብ፣ ማን ነው ከህዝብ
ለህዝብ በህዝብ።
በህዝብና ለህዝብ በሚለው ብናየው ጥሩ ይመስለኛል።
ዴሞ ያው ቅድም በተለያየ መልኩ እንደተገለጸው ዴሞ ማለት ህዝብ ነው፣ ከግሪክ ቃል የመጣ ነው። ክራተስ ደግሞ አስተዳደር ነው። ስለዚህ የህዝብ አስተዳደር ነው ዴሞክራሲ የሚለውን ባጭሩ ሲቀመጥ ማለት ነው። የህዝብ አስተዳደር ምን ማለት ነው የሚል ጥያቄ ቀጥሎ ሊመጣ ይችላል። በህዝብ የተመረጠ ማለት ነው ወይስ ህዝብ ዝም ብሎ ተስማምቶበት በቃ ምራኝ እያለው የቀጠለ ነው? እንደ ቦሊቪያው ለምሳሌ ማን ነው ስሙ ባለፈው የሞተው፣ ህዝቡ ወዶት በቃ እድሜ ልክህን ምራን አለው። ስለዚህ እንዲህ አይነትም የህዝብ አስተዳደር ሆኖ ሊመጣ ይችላል፣ ወይም የተለያዩ መገለጫዎች ሊኖሩት ይችላሉ። ግን አሁን ባለው ግንዛቤ ዴሞክራሲ የሚለው የህዝብን ያሳተፈ፣ ህዝብ የሚሳተፍበት፣ ቀጥተኛ ምርጫ የሚካሄድበት እና በህዝብ የተመረጠ መሪ በየደረጃው አስተዳዳሪ ሆኖ የሚቀጥልበት የሚለውን ሀሳብ እንወስዳለን። ሪፐብሊክ የሚለው ይሄ collective interest ን ወይም ይሄ የቡድን ፍላጎትን ታሳቢ ያደረጉ ሀገሮች የሚጠቀሙበት ነው የሚለው ትንሽ እንዳያሳስተን መጠንቀቅ አለብን ይመስለኛል። ለምሳሌ የአሜሪካው አንደኛው ፓርቲ እኮ ሪፐብሊካን ፓርቲ ነው የሚባለው፣ እነ ትራምፕ የሚመሩት ማለት ነው። እነሱ ደግሞ የግል interest፣ የግል ፍላጎት ነው ቅድሚያ የሚሰጡት፣ እንደውም ለሀብታሞች የሚቆም ነው የትራምፕ ፓርቲ። ስለዚህ የሪፐብሊካን የሚለው ለቡድን ወይም ለ collective interest የሚቆም ነው ማለት አይደለም። ጥያቄው ግን ምንድን ነው? ሪፐብሊካን የሚለው የውክልና ስርዓትን ስራ ላይ የሚያውል ማለት ነው። ውክልና ለምሳሌ ድሮ ቀጥተኛ የሆነ ዴሞክራሲ ነበረ። በግሪክ ጊዜ ትናንሽ ከተሞች ራሳቸውን የሚያስተዳድሩ ሰዎችን በቀጥታ ይመርጡ ነበር። አሁን ግን ትላልቅ ሀገሮች ብዙ ህዝብ እየሆነ ስለመጣ የውክልና ዴሞክራሲ ነው ያለው።
ቀጥተኛ ዴሞክራሲን በተግባር ማዋል ቀበሌ ላይ ብቻ ነው አሁን ባለው ሁኔታ ስራ ላይ ሊውል የሚችለው። ስለዚህ ከቀበሌ በላይ ያሉት ወረዳ ላይ፣ ክልል ላይ፣ አሁን በሀገር ደረጃ ያለውን የመንግስት አስተዳደር ስልጣን ካየኸው በውክልና ነው የሚመጣው። ስለዚህ ያ ውክልና ግን ዴሞክራሲያዊ መሆን አለበት። ስለዚህ ዴሞክራሲያዊ ሪፐብሊክ የሚለው ከዚህ ጋር ፌዴራላዊ ዴሞክራሲያዊ ሪፐብሊክ፣ የእኛ ሀገር ለምሳሌ ፌዴራላዊ ብቻ አይደለም፣ ሪፐብሊክም ብቻ አይደለም፣ ዴሞክራሲያዊም መሆን አለበት ነው የህገ መንግስቱ አንቀጽ፣ የመጀመሪያው አንቀጽ፣ አንቀጽ 1 ነው ይሄን የሚለው። ስለዚህ በዚህ መልክ እነዚህን ለማጣጣም ስለተፈለገ
ሪፐብሊክ የሚሉ ሀገሮች ቅድሚያ ለቡድን መብት ብሔር ብሔረሰብ ወይ የሚሰጡ ነው።
ወይ በትክክል አልተረዳኸውም ወይ በተሳሳተ መልኩ ተረድተዋል ለማለት
ምናልባት የኢትዮጵያ diversity በጣም የተጋነነም ይመስለኛል በእኔ አረዳድ።
አህዳዊ ስርዓተ መንግስት በዓለም ላይ ምርጥ የሆነው ስርዓተ መንግስት እሱ ነው።
ኢትዮጵያ ናት ልትበተን ስለነበረ እነዚህ ፖለቲከኞች ያዳኗት ወይስ ሊበትኗት የነበሩ ፖለቲከኞች ናቸው ወደ ኢትዮጵያ የተሰባሰቡት?
ኢትዮጵያ ናት ልትበተን የነበረችው።
ሲጀመር ያልነበሩ ክልሎች ተፈጥረው ነው የኢትዮጵያ ፌዴራሊዝም።
ኢትዮጵያ አንድ የሆነችው በወረራና በኃይል እንጂ በፈቃድ አይደለም፣ በስምምነት አይደለም።
የደርግ ጭቆና ለመታገል 1966 67 አይደለም በረሃ የምትወጣው የታየኸውና ጭቆናው። ተመልካቾቼ እየተከታተላችሁ ያላችሁት ሻይ ቡናን ነው። ሻይ ቡና በየሳምንቱ ማክሰኞ ማታ ከምሽቱ 3 ሰዓት ላይ በዋልታ ቴሌቪዥን የሚተላለፍ የውይይት ትርኢት ወይም talk show ነው። አሁን የምንገኘው በግራንድ ኤሊያና ሆቴል ውስጥ ነው። እየተነጋገርን ያለነው በፌዴራሊዝም ጉዳይ ነው። አብይ ርዕሳችን ፌዴራሊዝም ምርጫ ወይስ ግድ የሚል ነው ዋናው ርዕሳችን። በዛ ውስጥ እየሰነጣጠቅን ነው ሀሳቦች እያነሳን ያለ ነው። ውይይታችን በዛሬው ዕለት አልተጠናቀቀም። የሚቀጥለው ሳምንት ከቆምንበት እንቀጥላለን። እስከዛ በሰላም በጤና ቆዩና እንደገና እንገናኝ። አገራችንን ሰላም ያርግልን። ለሰላሟ ሁላችንም አስተዋጽኦ እናድርግ።